እሺ እኛ ምን ተሸክመን ይሆን? እናቶቻችን አባቶቻችን ቢያንስ ምን ተሸክመው ነው የወለዱን? ፈልጉና ታገኙታላችሁ። እኔ ስወለድ በምን ጊዜ ነበረ? ለምን ችግር አብሮ እየተወለደ አየህ። እዚህ ምን አለች? እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌም ይወደኛልና ብላ ራኡቤን አለችው። ችግራችሁን ለመካፈል ፈቃደኞች ያልሆኑ ኩራተኞች፣ ትዕቢተኞች፣ ኩፍሶች እላይ ቁጭ ብለው በችግራችሁ፣ በስቃያችሁ፣ በመንፈስ ጉዳታችሁ ያሾፋሉ። መንፈሳዊ ክብራችን እሱ በአርያም ይመልስልናል። ኢትዮጵያዊነታችን እንደ አሜሪካ ድንገት የተገኘ አይደለም። በአሳሾች የተፈለገ አይደለም። በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የታወቀ ሲሆን ይህም መንፈሳዊ
ዝም ሲለን ልጃየሁ ችግር ሆነ ማለት ነው። ልጃየሁ መከራ ሆነ፣ ልጃየሁ ስቃይ ሆነ ማለት ነው። እስራኤልም ሰማ፣ አባትየው ሰማ፣ ልጁ የአባቱን አልጋ እንዳረከሰ እንደደፈረ ሰማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ሰላም ቴዎድሮስ አየለ እንዲሁም ዲያቆን ተከስተ የዚህ ጉባኤ እና የቤተ ክርስቲያናችን የታላቁ ደብር የመድኃኔ ዓለም ቤተ ክርስቲያን አስተዳዳሪና አገልጋይ፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። አገርና አህጉር አቋርጣችሁ በሰላም እግዚአብሔር እዚህ ያደረሳችሁ አምላክ ክብር ምስጋና ይግባው። ትምህርታችንን የምንጀምረው ከዕብራይስጥ ትርጉም ጋር የተያያዘውን አንድ ትውልድ ይሆናል። ይሄ ትውልድ ገና ከጅምሩ ከያዕቆብ የሕይወት ታሪክ ውስጥ እንዲገባ ጊዜ አግኝቷል። የመጀመሪያው የያዕቆብ ልጅ ነው። በአማርኛው ሮቤል ሲለው በዕብራይስጡ ግን ሰፊ የሆነ ርዕስን የያዘ ነው። ሮቤል የሚለው ቃል በዕብራይስጥ በባለቤቱ በፊደሉ ባለቤት ከአራማይኩና ከዕብራይስጡ ጋር የተያያዙ ትርጉሞችን አንድ ጋር ሲያካትት ራኡቤን ራኡቤን ነው የሚለው። ራኡቤን ወደኛ ሲፈታ ልጅ አየሁ ማለት ነው። ራኡ ማለት አየሁ ሲሆን ቤን ማለት ልጅ፣ ልጅ አየሁ የሚል ትርጉም ይሰጣል። እናቱ ሊያ ትባላለች። ሊያ መልከ ደካማ፣ አፍንጫዋ ጎረድ ያለ፣ እኛ ውሮ ጎራዲት ጎራዳ እንደምንለው አይነት ነው። እንዲህ አይነት ያለ ትርጉም ያላት ስለነበረች በያዕቆብ ዘንድ የምትፈለገዋ ራሔል እንጂ ሊያ አልነበረችም። ራሔል እህቷ ናት። እግዚአብሔር ስራ ስለነበረው ሊያን መረጠና ወደደ። በመካከሉ ግን የልጇን ሕይወት ታሪክ ያለበት ለማድረግ ራሷን ስታዘጋጅ በመከራዬ ጊዜ፣ በችግሬ ጊዜ፣ በስቃዬ ጊዜ ያገኘሁት ልጅ ስትል ራኡቤን አለችው። እኛ ሮቤል አልነው። ዋናው ባለቤቱ ግን ልጅ አየሁ ነው። እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን ልጅ አየሁ ነው ማለት ነው።
ይህን የምታገኙት ዘፍጥረት 25 ቁጥር 32 ላይ ትውልድነቱን እናገኝና እንማማርበታለን። ልያም ጸነሰች፣ ወንድ ልጅንም ወለደች፣ ስሙንም ሮቤል ብላ ጠራችው፣ እግዚአብሔር መከራዬን አይቷልና ትላለች። አያችሁ፣ ስትወልድ ልጁን መከራውን ያየችበትን ጊዜ አስታወሰች። መከራዬን አይቷልና ልጅ አየሁ አለች። የውስጥ ችግር አብሮ ይወለዳል። በምን አይነት ጊዜ እንደተወለድን ለመመርመር ብዙዎቻችን አሁን አያስቸግረንም። የውስጥ ችግር እንዴት ነው የሚወለደው? መከራዬን አይቷልና። አያችሁ፣ ሲወለድ ጀምሮ በመከራ ጊዜ የተወለደ ስለነበረ መወለዱ ላይ ከውስጥ ሕይወቱ ጋራ የሚታገል ችግር አለ። ያ የሚታገለው ችግር ከእናቱ ጀምሮ የነበረውን ውስጣዊ ይዘት በውስጣዊ አካሉ ከውስጥና ከውጪ የሕይወቱን መንገድ የሚያቆላልፍ ወይም አቅጣጫውንና የኑሮውን ሂደት የሚወስድበት አሊያም ደግሞ ክፉ ወደሆነ መንገድ የሚመራው ነገር አለ። ስታስታውሰው በመከራዬ ጊዜ ያገኘሁት ልጅ ነው አለችና መከራዋን በውስጥ ቆይታው አሁን በሚወለድበት ጊዜ ድምፁ አወጣ። አንዳንዴ ያምቃችሁ የምታስቀምጡት አብሮ ይወለዳል። እየሰማችሁ ነው። አምቀን የምናስቀምጠው በጣም ይወለዳል። ይሄንን መከራ በውስጧ ይዛ መከራዬ የምትለው ነገር በውስጧ እያለ የተጸነሰ ነው። ፈልጉ፣ እናንተም ውስጥ ችግሮችን ፈልጉ። ልጅ አየሁ ብለናል ብዙዎቻችን። የምን ልጅ አየን? ከ60ው ዘመን ጀምሮ የምናየው ነገር የሰብአዊነት መጉደል፣ የአስተሳሰብ መድቀቅ፣ የአመለካከት ግራ መጋባት፣ የእውነትን አቅጣጫ ለመለየት አቅም ማጣት፣ ዝም ብሎ ችግርን እያስተናገድን ከችግር ወደ ችግር የምንጓዝ ልጅ አየሁ። እንዲህ ነው ልጅ አየሁ። በ60ው ዘመን የነበረው አምላክ የለሽ የሆነው ትውልድ አሁን አባቶች ሆነዋል፣ ግን ግራ የተጋቡ ናቸው። እነሱም ልጆችን ወልደዋል፣ ልጅ አሳድገዋል። ልጆቻቸውም ግራ የተጋቡ ናቸው። እዛም ቀጠለና ወደ ልጅ ልጅ ምናምን ስንደርስ ደግሞ ሁሉም ነገር የተመሰቃቀለ ነው። የውስጥ የታመቀው አብሮ ተወልዷል። አብሮ እንዳይወለድ ሊኖረን የሚችለውን መከላከያ አላገኘነውም። መከላከያው አብሮ እንዳይወለድ ችግሮችን የምናርቅበትን መንፈስ አላገኘንም። ለጸሎት፣ ለምስጋና፣ ለአምልኮት የምንሰጠውን ጊዜ ስራ፣ ገንዘብ፣ እዚህ ውጭ ዓለም ስንመጣ ደግሞ ሞርጌጁ፣ ትምህርት ቤቱ፣ ሩጫው፣ ድካሙ፣ ሁሉንም ነገር ዝም ሲያደርግብን ዝማል። በ60ው ዘመን ደግሞ አዲሱ ትውልድ ከትምህርት ቤት ጀምሮ እውነትን ለመጨበጥ የሚያደርጋቸው ሩጫዎች በሙሉ ከሐሰት ጋር ቶሎ እንዲለማመድ አደረገው። ትዕቢቱ፣ ኩራቱ፣ የስልጣንና የማዕረግ ንቀቱ፣ ከፍታው፣ ክህደቱ፣ አምላክ የለሽ መሆኑ፣ እነዚህ ሁሉ ሲጨማመሩ የሚወለዱት ልጅ ራኦቤን ልጅ አየሁ። ከዛ በኋላ ያለው ነገር በትክክል የታሪክ መስመሩን ተከትሎ ሄዷል ወይ ብለን ስንፈልገው በአምልኮት ቦታም በመንፈሳዊ ስፍራም በውጭው ዓለምም በአገር ውስጥም ያለውን ነገር በእርግጠኝነት ስናይ እምቅ የሆነ ችግር አብሮ ተወልዷል። እየሰማችሁ ነው። እምቅ ችግር አለ። ያ እምቅ ችግር በሮቤል ሕይወት ውስጥ እግዚአብሔር መከራዬን አይቷልና አሁን ልጅ አየሁ አለችና ልጁን ከውስጥ በኩል ከችግር ጋር እንደተወለደ ውስጧን ስታወጣው ደስታ አይደለም ያወጣችው፣ መከራን ነው ያስቀደመችው። ያ የመከራ ትርጉም አኗኗሯ ውስጥ ያመጣውን ጉዳት ተሸክማ ነው የወለደችው። እሺ እኛ ምን ተሸክመን ይሆን? እናቶቻችን አባቶቻችን ቢያንስ ምን ተሸክመው ነው የወለዱን? ፈልጉና ታገኙታላችሁ። እኔ ስወለድ በምን ጊዜ ነበረ? እንዲህ ያለ ዘመቻ እየሰማሁ ነበረ በሆዴ ውስጥ ያስኩሽ፣ ምቀኛ በዝቶብኝ ነበረ። በእንዲህ ያለ ጊዜ አንቺ እስክትወለጅ ድረስ በጣም ብዙ ቸገር ነበር። አንተ እስክትወለድ ድረስ እኔም እንደዚሁ ብዙ ችግርን አይ ነበር። በኑሮ በኩል ያለው ምስቅልቅል አንዱ ሌላ ጉዳት ነው። ጊዜውና ዘመኑ የፈጠረው ጦርነት ሌላ ክፉ ሐሳብ ነው። እንዲህ አይነት ውጥንቅጥ የሆነ ገበያው ወደ ታች ወርዶ ገንዘቡም እንደዚሁ አልበቃ ብሎ በኑሮ ጓዳችንም ውስጥ በረከት ጠፍቶ በነበረበት ጊዜ ተጸንሰሃል ወይም ተወልደሻል። የህይወት ምስቅልቅል ከማህፀን ጀምሮ አብሮ አብሮ እየተጓዘ እንደሆነ ለመገንዘብ የምንችልበትን ቦታ እናገኘዋለን። ይህንን ለማራቅ ምን አድርጋችሁ ነበረ ሲባል እናቴ ጸሎት ጸልያ ማታቅ፣ አባቴም ጸሎት ጸልዮ አያውቅም። እንደ እንስሳ ደመነፍሳዊ የሆነ ህይወትን በእምነት በኩል አሳልፈው የተወለድን ነን ብለን መረጃውን እናገኛለን። መረጃው ይሄ ነው። በቃ ቤታችን ቤተሰባችን ውስጥ ይሄ ነው ያለው። ወደ ውጭ ይሮጣሉ ይሮጣሉ፣ የጎደለ ነገር ለማሟላት ይባክናሉ። ግን ያው መባከን እስከ ዛሬ ድረስ ቦታውንና ስፍራውን በሰላማዊ መንገድ አላገኘም፣ እንደቀጠለ ነው። ለምን? ችግር አብሮ እየተወለደ አየህ። እዚህ ምን አለች? እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌም ይወደኛልና ብላ ራኡቤን አለችው። ልጅ አየሁ፣ አሁን ልጅ አየሁ። በቃ አሁን ስተነፍሰው የተነፈሰችው ችግርን ነው። ለካ ከጽንስ ጀምሮ የተቀመጠ ጉዳት አለ ማለት ነው። ልጅ አየሁ፣ አያችሁ፣ ልጅ አየሁ። እናንተ ወደዚህ ሀገር መጥታችሁ ለቤተሰብ የምታደርጉት ውጤት ድካም፣ ጉዳታቸውን ለመካፈል የምታደርጉት ሩጫ ብዙ ብዙ ቦታ ላይ ጠብ አላለም። እነሱም በቅንነት የሚያዩበት ድካማችሁ እንዴት እንደሚገባቸው ለማስተዋል የአምልኮት መንፈሳዊ በረከት ስለሌላቸው ሁል ጊዜ ችግር ነው የምትሰሙት። አይደለ እንዴ? ነው አይደለም? ችግር ትሰማላችሁ። የአንዳንዶቹ ከብልጠት፣ የአንዳንዶቹ ከታክቲክ፣ የአንዳንዶቹ ከክፋት፣ የአንዳንዶቹ ልዩ ከሆነ ዘዴ ይሆንና አይናችሁ እያየ ብዙ ውሸቶችን ታያላችሁ። ብዙ ተንኮሎችንም እንሰማለን። ልጅ አየሁ፣ አያችሁ፣ ልጅ አየሁ። የሚያዩበት አይን፣ የሚያስቡበት ሐሳብ፣ የሚመለከቱበት መንገድ ሁሉ በብዙ አቅጣጫ የተበላሸ ሆኖ የተገኘው በመሰረታዊ ሁኔታ ከተሰጠን የአምልኮት ተስፋ ራሳችንን አውጥተን ዘመናዊ ፖለቲከኞች ከሆንበት ጊዜ ጀምሮ እግዚአብሔር ዝም ሲለን ልጅ አየሁ ችግር ሆነ ማለት ነው። ልጅ አየሁ መከራ ሆነ፣ ልጅ አየሁ ስቃይ ሆነ ማለት ነው። አንዳንዴ ለምን አይገባቸውም የእኛ ድካም እያላችሁ ስትጮሁ እሰማለሁ። እነዚህ አገር ቤት ያሉ ሰዎች ለምንድን ነው የማይገባቸው? የማይገባቸው የዕለት አምልኮት ስለሌላቸው ነው። ሲንበረከኩ እኮ ሲሰግዱ እኮ እውነት ከነሱ ጋር ይስማማል። የሰገዱበት አምልኮት አንደበታቸውን፣ ቋንቋቸውን፣ ሰውነታቸውን፣ ንግግራቸውን፣ ስነ ምግባራቸውን ይጠብቅ ነበረ።
ይሄንን አልለመዱትም። ስለዚህ እዚህ ጋር እግዚአብሔር መከራዬን አይቷል ብላ የፈነዳበት ጊዜ፣ ያወጣችበት ጊዜ ሰው ልጅ ከሆዷ ሲወጣ ነው። እስከዛ ድረስ ችግር ነበረ ማለት ነው። ይሄ ልጅ አየሁ ወደፊት እያደገ እየጎረበተ እየበረታ ሲመጣ አንድ ትልቅ ስራ ሊሰራ ነው። እስራኤልም በዚያች ሀገር በተቀመጠ ጊዜ ሮቤል ሄደ፣ የአባቱንም ዕቁባት ባላን ተገናኛት ይላል። አደገ። አያችሁ፣ መከራ ጠራው። ባላ የምትባለዋ የያዕቆብ ዕቁባት የነበረች ነበረች። እናቱ ነች ማለት ነው። እናቱን ደፈረ። ልጃየሁ ምን ስለተወለደ ነው አብሮት መከራ። መጽሐፍ ቅዱስን በደንብ በመንፈሳዊ ሕይወት ፍትፍት አድርጋችሁ ስትመለከቱት የእኛም ሕይወት ያሳለፍነውም የአባቶቻችንና አሁንም ያሉት እንዲሁም የትውልዳችን ጠቅላላ ገበና ሚስጥር ገላጭ ነው። ያው መከራ ስለሆነ በመከራ ውስጥ ታምቆ የተረገዘ ታምቆ የነበረ ጊዜ ልክ ሲወለድ እግዚአብሔር መከራዬን አይቷል ብላ ስታወራ ያደገበት አብሮት የነበረው ችግር ከባህሪው ጋር ተዛምዷል። አንዳንድ የምንመለከተው እኛ አፍንጫን፣ ዓይንን አባቱን ይመስላል ከግንባሩ፣ ከፀጉሩ፣ ከእግሩ፣ ከሰውነቱ፣ ከእጆቹ እናቱን ይመስላል እንላለን አደልን? ይሄ መምሰል ነው እና ከውስጥ ባህሪ ይወለዳል። አሁን ብዙዎቻችሁ የማታውቁት ችግር ይሄ ነው። ባህሪ ይወለዳል። የአባት አባት ቁማርተኛ ከሆነ ባህሪው ይወለዳል። አባት ጫት ቃሚ ከሆነ ባህሪው ይወለዳል። አባት ተንኮለኛ ከሆነ ተንኮለኛ ባል ነው ያገባሁት የምንል ከሆነ ያ ይወለዳል። እናት ምቀኛ ከሆነች ምቀኝነቱ ይወለዳል። ባህሪ ነዋ። ባህሪ የምንለው የለም፣ ባህሪ እኮ ነው። ሐሜተኛ ከሆነች በልጁ ሕይወት ውስጥ ሐሜቱ ይወለዳል። ባህሪ ይወለዳል። አሁን ቤተሰብ ውስጥ ፈልጉ። እዚህ ባላ የምትባለዋን የአባቱን በመጽሐፍ ቅዱስ አነጋገር ዕቁባት ደፈረ፣ የአባቱን አልጋ ደፈረ። ባላ ማለት ደግሞ ራሱ በአራማይኩ በዕብራይስጡ የመጀመሪያው ቋንቋ ራሱ መከራ ማለት ነው። እየሰማችሁ ነው። መከራ ማለት ነው። ራሷ ስሟ መከራ ወይም ችግር ነው የምትባለው። ችግር ማንን ሳበችው? ማንን ሳበች? ሮቤልን ሳበች። ራኦቤን ልጃየሁን ሳበችው። ሳበችውና ያ በእናቱ የነበረው የውስጥ ስቃይና ብሶት በሱ ሕይወቱ ስም በሱ ሕይወትም ውስጥ ወደ ችግር ሄደ። ባላን ማለት መከራ፣ ችግር፣ ወይዘሮ ችግር የምትባል ናት ማለት ነው። በልጅነቷ ወይዘሪት ችግር ተብላ ትጠራለች ማለት ነው። ሲጓዝ ከእናቱ የነበረው የስቃይ መንገድ ወስዶ ያስገባው ማቤት ነው ማለት ነው። ወይዘሮ ችግር ቤት ነው። አቤት ወይዘሮ ችግር ስንት ጊዜ ነው ወይዘሮ መከራ ተብላ ነው የምትጠራው። እናትየዋ እንዲህ ብላለች፣ እግዚአብሔር መከራዬን አይቷልና ልጅ ሰጠኝ። ከመከራ እንድትወጣ እግዚአብሔር ልጅ ሰጥቷታል። ከስቃይ እንድትወጣ እግዚአብሔር ልጅ ሰጥቷታል። ግን ችግሩ አብሮ ተወልዷል። ልጁ አድጎ ሲጎለምስ የትም አልሄደም፣ ወደ አባቱ ዕቁባት ሄደ። እዛ ችግር ቤት ገባ። ከዛም እስራኤልም ሰማ፣ እስራኤልም ሰማ፣ አባትየው ሰማ፣ ልጁ የአባቱን አልጋ እንዳረከሰ እንደደፈረ ሰማ። ከዚህ በኋላ ያለው ሁኔታ ነገሮች በሙሉ ይለወጣሉ። ልጆች እንዴት ነው እዚህ አሁን እናቶቻችሁን የምታስቸግሩ፣ አስተሳሰባችሁ የደከመ፣ የትምህርት እውቀታችሁን ለማሻሻል እንዳትችሉ ምን አንድ ጊዜ የገባችሁበት ወጥመድ አለ። እሱም ወይ ማሪዋና ነው፣ ወይ ሽሻ፣ ወይ ጋንጃ፣ ወይ ስኮፖላሚን ወይም ሌላ ሌላ ሲጋራ፣ ከሀገር ቤት ጫቱ። የዘመናችን ትልልቆች የተባሉት ሁሉ ከጫት ትራፊ ውስጥ ያመለጡ ብዙ ናቸው። አንዳንዶቹም እስካሁን ድረስ በምርቃና ውስጥ ያሉ ጥቂቶች አይደሉም። እዚህ ሀገር ያለው የኑሮ ብሶት፣ የኑሮ ውጣ ውረድ እና የጊዜው ቀልበቢስነት ብዙ ወንዶችንም ሱሰኞች እንዲሆኑ አድርጓቸዋል። አንድ ጊዜ የገባበት ነገር ላይ አእምሮህ እና መንፈስህ መቀበል ሲጀምር ያ ዘር ይሆናል። ሰማችሁ? ያ ዘር ይሆናል። ይህንን የምናስቀርበት፣ ይህንን የምናስወግድበት የዕለት መንበርከክ ጊዜ ስንሰጥ በአንድ ጊዜ ይሰረዛል። እግዚአብሔር እረኛዬ ነው ማለት ስትጀምር እንዲህ አይነቶችን ቀጣይ የመከራ ጉዳቶች እንዲቆምልህ ያደርጋል። ያዕቆብ ይጸልያል እንጂ ልጆቹ ገና የጸሎት ምስጢር አልገባቸውም። ያዕቆብ 12 ልጆች ወልዷል። የመጀመሪያው በኩር የሆነው ልጅ ሮቤል ነው። ራኡቢን ያለው ሊያ ባወጣችው ስም የጸደቀለት ሰው ነው። እነሱ በያዕቆብ ትከሻ ላይ ነው የሚያድጉት እንጂ የአምልኮት ፍቅር እንዲበዛላቸው የሚያደርገው ጥረት ዝም ብሏል። ስለዚህ ልጁ ወደ ተጨማሪ ችግር ገሰገሰ። በመሆኑም አባቱን አልጋ አረከሰ። ከዚህ በኋላ ያለው ሂደት እጅግ በጣም የተወሳሰበ ነው ማለት ነው። በኋላ እድሉን በሚያይበት ጊዜ ዘፍጥረት 49 ላይ እንዲህ እናነባለን። እድሉን ሲያነብ ዘፍጥረት 49 ሂዱና ቁጥር 3 ላይ እናገኘዋለን። ሮቤል አንተ በኩር ልጄ ኃይሌ ነህ አለው። የመጀመሪያው ጉልበቴ ኃይሌ ነህ፣ የጉብዝናዬ መጀመሪያ አለው። የጉብዝናዬ ምን መጀመሪያ ነህ አለው። ኃይሌ ነህ አለው። ግን እውነት ነው። ቆይ እንግዲህ እስቲ በደንብ አስተውሉ። አንተ ኃይሌ ነህ አለው። ያገኘው እድል ቀላል አልነበረም። የመጀመሪያው በኩር ልጅ ነው። በእግዚአብሔር ዘንድ የሚፈለግ የሚወደድ፣ ወደፊት ተስፋውና ራእዩ በብኩርና ውስጥ የመጀመሪያ ወራሽ፣ በተስፋው የቃል ኪዳን ትውልድ ውስጥ ባለሙያ፣ ባለሀብትና የስብዕና ብልጽግና ያለበት ተብሎ የሚጠራ ነው። አንተ በኩር ነህ። በኩርና በውርስ ደረጃ አለቅነት የሚሰጠው፣ ከዛም በላይ ተተኪውን ትውልድ የሚያሳድግ የተስፋ ሰው ነው። በኩሬ ነህ፣ ልጄም ነህ፣ ኃይሌም ነህ አለው። ኃይል ኃይል ነው። በቃ የኃይል ተምሳሌት አድርጎ ሰጠውና በኋላ ግን እንዲህ አለው፣ የክብር አለቃ እና የኃይልም አለቃ ነህ አለው። አለቅነት ሰጠው። የክብርም አለቃ ነው። ብዙ ነው ያገኘው። ግን ትንሽ ወደ ታች ወረደና ቁጥር 4 ላይ እንደ ውሃ የምትዋልል ነህ አለው። እግዚአብሔር ምሕረቱን ያብዛልን። እንደምን የምትዋልል ነህ አለው። እንደ ውሃ የምትዋልል ነህ። ፓኻዝ ፓኻዝ ከማይም፣ እንደ ውሃ የምትዋለል ነህ። አቋም የለህም፣ ጽናት የለህም፣ ብርታት የለህም። አያችሁ መከራው።
ያቺ ከማፀን ጀምሮ የነበረው የተሸከመችው የውስጣዊ ሕይወት ችግር እዚህ ጋም በራእይ ውስጥ መጣች፣ በተስፋ ውስጥ መጣች። ቁጥር 49 ላይ ልጆቹን በሙሉ ሰበሰበና ኑ እድላችሁን ልንገራችሁ፣ እኔ እግዚአብሔርን ጠይቄ ለእያንዳንዳችሁ እድል እግዚአብሔር እንደሰጣችሁ ከእግዚአብሔር ዘንድ መልስ አግኝቻለሁ። ከዛም በላይ ተስፋችሁንም ራእያችሁንም በግልጽ መንገድ ላስቀምጥላችሁ አለና ሁሉንም ከመናገሩ በፊት የመጀመሪያውን የበኩር ልጅ አንተ ኃይሌ ክንዴ፣ የኃይል አለቃ፣ የክብር አለቃ፣ ግን ታዲያ ምን ያደርጋል እና እንደምን እንደ ውሃ የምትዋልል ነህ። አቋም አጣ። በቃ እንደ ውሃ የምትዋልል ነህ። እድሉ ውስጥ ምን መጣ? ወላዋይ። ኢትዮጵያውያን 95% የወሳኝነት መንፈሳቸው ተገፏል። 5% ነው መወሰን የምንችለው። እሱንም እየተጠራጠርን የምንወስንበት ነገር ላይ የምናይበት አይን 100% የተዛባ ነው። በተዛባ መንገድ እንድንቀየስ ትምህርት ቤቶች አቅጣጫ ሰጥተውናል። የነጮቹ የሳይኮሎጂ፣ የርዕዮተ ዓለም፣ የፖለቲካ፣ የኢኮኖሚ ምናምን የሚሉት ነገር እንግዲህ እስከ ዛሬ ድረስ በኢትዮጵያ ብዙ ኢኮኖሚስቶች አሉ፣ ብዙ የርዕዮተ ዓለም ሰዎች አሉ። ርዕዮተ ዓለማችን መሰረቱን፣ ባህሉን፣ ግቡን፣ እምነቱንና አምልኮቱን ተስፋውን አላገኘም። እንደምን የምትዋልል ነህ? እናንተም ተናገሯ። እንደ ውሃ የምትዋልል ነህ። ቤታችን ውስጥ ይሄ መዋለል አለ። አንዳንዶቻችን ገና አሁንም በቤታችን እርግጠኛ ሰዎች አይደለንም። ሁል ጊዜ ኑሯችን ውስጥ፣ ገንዘባችን ውስጥ፣ ሀብታችን ውስጥ፣ ቋንቋችን ውስጥ ፍርሃት አለ። የምንናገረው ንግግሮች በራሱ ብዙ አምጠን ነው። አንዳንዶቻችን ዝርግፍ ነው የምናደርገው። አንድ ጊዜ ሲፈነዳ ራስ ያስይዛል። ይሄ እንዲህ አይነት ሰው ጋር ነበርኩ እንዴ ትላላችሁ። ይሄ ነበር እንዴ ጓደኛዬ ትላላችሁ። ዛሬ እኔ እንዲህ ነው እንዴ መንፈሳዊነት እንደምለው ማለት ነው። ዛሬ ሲጫዋጫሁ ትሰማላችሁ አይደል? ሲንጫጫ ምናምን ይሄንን እንደርስበታለን። እዚህ ጋር ወደፊት እንሄድበታለን። ይህ የሚንጫጫው ምን የሚለው መንፈሳዊነት እንዲህ ነው እንዴ? አባቶቻችን እንደዚህ ነበሩ እንዴ? እንዲህ ነው እንዴ ዘመን ያሳልፉት? እንዲህ ነው እንዴ ኢትዮጵያዊነታቸው እንደዚህ ነበር እንዴ? እንደዚህ ከሆነማ በአፍንጫ ይውጣ እንድትሉ ነው። ይህ ስልቱ ነው። ግን በአፍንጫችን አይወጣም፣ በእግራችን ነው የሚወጣው። እሺ፣ የሚፈራ ነገር የለም ማለት ነው። እንደ ውሃ የምትዋልል ነህ፣ የምትዋልል ነህ። አለቅነት ላንተ አይሁን። አያችሁ፣ ክብሩን ተነጠቀ፣ ሞገሱን ተነጠቀ፣ በረከቱን ተነጠቀ፣ ተስፋውን ተነጠቀ፣ ራእዩን ተነጠቀ። ምን ቀረው አሁን? ምንም የለም እኮ። እስቲ የአሜሪካ የተማረ ትውልድ ምን አለው? እስቲ አሁን ምኞታችን እንዲህ አልነበረም። እግዚአብሔር ማስተዋሉን ይስጠን። የብዙዎች የ60ው ዘመን አባቶችና ፖለቲከኞች ምኞታቸው ለዚህ ትውልድ እንዲህ አልነበረም። በሌላ አንጻር ሃይማኖቱን ለቆ ክዶ ከሃዲ ሆኖ አገሪቱን የሚጠብቅ፣ ተስፋውን በኮሚኒስት ወይም በሶሻሊስት አስተሳሰብ ላይ የሚያደርስ፣ የወደፊቱ አቅጣጫን የሚተልም፣ ከዛም በላይ እስከ ማርስ ድረስ የሚበር፣ ወደ ጨረቃ የሚፈነጠር፣ ወደፊት ደግሞ አስፈላጊም ከሆነ እርሻም ከተገኘ ጨረቃ ላይ ያርሳል የሚሉ ፖለቲከኞች ሁሉ ነበሩ። እኔም ጓደኞቼ እንዲያወሩ ነበር፣ እንደዚህ ያወሩ ነበር። ግን አይደለም። ለካ እግዚአብሔር ከሌለ የበፊቱ የ60ዎቹ ዘመን ትውልድ ወደ መከራ እንዲገባ፣ ወደ ችግር እንዲገባ፣ ወደ ስቃይ እንዲገባ አብሮ አብሮ መከራ የሚስበው ችግር የሚስበው እየሆነ የመወለዱን ሕግ እንደዚህ እንደ መጽሐፍ ቅዱሱ መሰረታዊ ቃል ስናየው እኛም የተገኘንበት የኖርንበት ችግር እየሳበን፣ ስቃይ እየሳበን፣ ድህነት እየሳበን፣ ጉስቁልና እየሳበን ሌሎች በመንፈስም በሌላ አይነት ዘዴም በህብረትም በአንድ መዋቅር የተደራጁ ሆነውም ሲቀድሙን እኛ እስካሁን ድረስ እንጣላለን፣ እንባላለን፣ እንጮሃለን፣ እንፎክራለን። እንደ ውሃ ምን የምትል ነህ? የምትዋለል ነህ። ያቺ ደግሞ የገባባት ቤት ደግሞ አስተውሏት። ሴቷ ባላን ችግሯ ወይዘሮ ችግር፣ እቺ ወይዘሮ ችግር ጋር የሄደው ሮቤል እዚህ በእድሉ በተስፋው እግዚአብሔር ሲናገር ለትውልዱ ሁሉ ሲያወራ ታሪክን ሲገልጽ መሰረታዊ እውነታን ሲያሳይ ለካ ለካ እንደ ውሃ የሚዋለል ነው። አለቅነትም አይገባውም። አለቅነት ለአንተ አይሁን አለ እኮ። አለቅነት እኛም አለቅነት የለንም። አንድ አለቅነት የለም። እድር ላይ ብንመረጥ እድር ላይ እንጣላለን። ሊቀመንበር ብንሆን ጉቦው፣ ስቃዩ፣ መከራው ብዙ ነው። መታወቂያ ለማምጣት ለማውጣት የምንከፍለው ዋጋ ቀላል አይደለም። አንድ ጉዳይ ለማስፈጸም ወደ አንድ ቦታ ስትሄዱ በእግርህ ነው የመጣኸው ወይስ በእጅህ? ቋንቋችን ነው። እሺ አለቅነት ለአንተ ንገሩኛ። ለአለቅነት ለአንተ አይሁን። ርዕዮተ ዓለም ውስጥ ስንገባ ጉራችን፣ ትከሻችን ይወፍራል፣ ያብጣል፣ ማጅራታችን ከፍ ይላል። ማዕረግ ስናገኝ የማዕረግ ፍርዶቻችን ደም በደም ላይ፣ ወንጀል በወንጀል ላይ፣ ክፋት በክፋት ላይ፣ ጥፋት በጥፋት ላይ የምንጨምር መፍትሄው ጥፋትን ማቆም ሳይሆን ጥፋትን በጥፋት መሸፈን፣ ክፋትን በክፋት መሸፈን፣ ግፍን በግፍ መሸፈን አጠቃላይ የኢትዮጵያውያን ባህሪያችን ሆኗል። ስለዚህ አለቅነት ለአንተ አይሁን፣ እንደ ውሃ የምትዋለል ነህ። እግዚአብሔር ማስተዋሉን ይስጠን። እመቤታችን ቅድስት ድንግል ማርያም ቆራጡን ልጅ ወለደችልን። እግዚአብሔር ስሙ የተመሰገነ ይሁን። እርሱም ማን ነው ስሙ? መድኃኔ ዓለም ኢየሱስ ክርስቶስ። እሷም ምን አለች ድንግል ማርያም? ልጅ አየሁ፣ ራኡቤን፣ ራኡቤን ልጅ አየሁ። ስሙን ማን ትይዋለሽ አላት? አማኑኤል። ቅዱስ ገብርኤል ደግሞ ስሙን ማን ትለዋለሽ አላት? ኢየሱስ ክርስቶስ። ስሙ መድኃኒት የሆነ መሲህ፣ መድኃኒት የሆነ የተቀባ ንጉሥ። ልጅ አየሁ። እኛስ ምን ልጅ አየን? እስቲ ፈልጉ። ወልዳችሁ አሳድጋችሁ አስተምራችሁ አሁን ልጆች ያስተሳሰባቸው ያመለካከታቸው ሁኔታ ግራ አልተጋባም? ደህና የሚናገር የነበረው ዝም ብሏል። አንዳንዱ ደህና የሚናገር የነበረው ሱስ ውስጥ ገብቶ ሕሊናው ተሰርቋል፣ ልቦናው ተወስዷል። ደህና የሚናገር የነበረው እንደገና የሚናገረው ክፉ ሆኖባችሁ ምን ሆነ ልጄ ስትሉ እሱ አይገባው፣ ድካማችሁ አይገባው፣ ቋንቋችሁ አይገባው፣ ሀሳባችሁ አይገባው። እኛ ራኡቢን፣ እኛ ልጅ አየን፣ ልጅ አየን። ኢትዮጵያ ልጅ አየች። እንደ ሀገር ስትወስዱት፣ እንደ ሕዝብ ስትወስዱት ምን አየን ነው የምንለው? ምን አየን? ልጅ አየን። ራኡቢን ድንግል ማርያም ያየችው ልጅ ሞት ሲመጣ ሞትን አልፈራውም። አቋም አለው፣ ጽናት አለው። ለዛውም ደግሞ ከችግረኞች ጋር የሚውል፣ ከባለስልጣኖች ጋር ሳይሆን ከሚስኪኖች ጋር፣ ከሚሸቱት ጋር፣ ከሚወድቁት ጋር፣ ከተጣሉት ከተናቁት ጋር። እንዲህ አይነት ልጅ መቼ ነው የምናየው? እንዲህ ደግሞ ሲሆን መከራው ችግሩ እንደምትሰሙት አይደል? ችግራችሁን ለመካፈል ፈቃደኞች ያልሆኑ ኩራተኞች፣ ትዕቢተኞች፣ ኩፍሶች እላይ ቁጭ ብለው በችግራችሁ፣ በስቃያችሁ፣ በመንፈስ ጉዳታችሁ ያሾፋሉ፣ ይሳለቃሉ፣ ይቀልዳሉ። ልጅ አየሁ አየሁ ልጅ አየሁ ልጅ አየነው እንዲህ ነው። ልጅ አየን። ለምን እንደዚህ ወደቅን? ለምን እንደዚህ ሆንን? አጭር ነው መልሱ። በእግዚአብሔር አምላክ መንገድ ላይ በደንብ 60ውን ዘመን የአንድ ትውልድ ዓመት የአንድ ትውልድ ጊዜ ቀልደናል። በደንብ አሹፈናል። በደንብ ተሳድበናል። በደንብ ለስቃይ መንገድ የሚወስዱ ወደ መከራ የሚስቡ ሁኔታዎች ውስጥ ደፍረን በቋንቋ በክፉ ቋንቋ በክፉ ንግግር በክፉ ድምፅ የሰማዩን መንበር አፍርሰናል። ከመሬት አልፈን ወደ ሰማይ ረጅም መንገድ ሄደናል። አሁን ከዛ በኋላ የተወለደውም ትውልድ ይህንኑ የተከተለ ነው። ነገ ሃሎዊንን ያከብራል። ምንድን ነው ሲባል ይሄ የገጠጠው ያፈጠጠው እሱን ስትለብሱ እሱን ስታዩ መንፈሱ በእናንተ በኩል ይሄማ ጀለሴ ነው ብሎ ያልፋችኋል። ውይ አለፈል ነው አለፈ። ይሄ እንግዲህ አሕዛቡ ይህን የመሰለ የመናፍስታዊ የሆነ ሽባነት ገብቶ እንዲህ ሲማቅቅ ስለ መንፈስ ጉዳት በከፊልም ቢሆን በጣዖት እይታ ውስጥ ተረድተዋል ማለት ነው። አደል እንዴ? በሰለጠነው ሀገር በመኪናው በአይሮፕላኑ እየበረርህ እንዲህ አይነት ችግር አለ እንዴ? አይ እንግዲያውማ የሳይኮሎጂ ችግር አለብህ የሚሉት አባቶችህም ጭምር ነው። አየህ ልጅ አየሁ ልጅ አየሁ እንደ ውሃ ምን የምትል ነህ የምትዋልል ነህ። ውሃስ እስቲ በገበታችሁ ላይ አድርጋችሁ መታ መታ አድርጉት፣ እዛው ይዞራል። እንደ ውሃ የምትዋልል ነህ። ወደ ቀኝም እንዲህ ብትመቱት ወደዛ ወደ ቀኝ ይዞራል። ወደ ግራም ብትሉት ወደ ግራ ይዞራል። ያ የሚዋልል ውሃ ዓላማውም ግቡም ቦታውም ስፍራውም አያገኘውም። እግዚአብሔር ምሕረቱን ያብዛልን። እንደ ውሃ የምንዋልል ነን እና በመንፈሳዊም በርዕዮተ ዓለማዊም በአስተሳሰብም በእውቀትና በትምህርትም እንደ ውሃ የምንዋልል ነን። እድላችንን፣ ግባችንን፣ ሰብአዊነታችንን በመሰረታዊ መንገድ ከጸጋ ከሞገስ ጋር አላገኘነውም። እንደ ውሃ የምንዋልል ነን። አይነ ጥላ መተትና አስማት የምቀኞች አይን ለዘመናት ሲጎዱ ኖረዋል። ስለዚህ እንደ ውሃ የምንዋልል ነን። አገር ለቀን በረሃ አቋርጠን ጨካኞች ያየነን እንደ ውሃ እየዋለልን የጨካኞች ጉልበት መፈተሻዎች ነን። በዚህም በዚህም ቦታም ቢሆን ህብረታችን አንድነታችን ስለሌለ አንዱን አንዱ በክፉ ዓይን ስለሚያየው እንደ ውሃ የምንዋለል ነን። ጥያቄያችን ግብ አይመታም፣ ፈቃዳችን አይሳካም፣ ምኞታችን እንዲሁ እንደዋለለ ዘመናት የምንጨርስ ነን፣ እንደ ውሃ የምንዋለል ነን። እግዚአብሔር ምሕረቱን ያብዛልን። መድኃኔ ዓለም ኢየሱስ ክርስቶስን ስናይ ግን አይደለም እንዲህ አለ፣ እናንተ ሸክም የከበዳችሁ ወደ ማን ኑ አለ? ወደ እኔ ኑ። አያችሁ፣ ጌታ ሆይ በሰማይና በምድር መካከል አንተ ተገኝተህ ስጋ ለብሰህ እኛን መስለህ እኛን አክለህ የተገኘህ ነህና ባህሪያችንን ለውጠው እንበል። እውነትን፣ ፍቅርን፣ ሰላምን፣ ሞገስን ስጠን እንበል። ከዛ በኋላ መንፈሳዊ ክብራችን እሱ በአርያም ይመልስልናል። ኢትዮጵያዊነታችን እንደ አሜሪካ ድንገት የተገኘ አይደለም። በአሳሾች የተፈለገ አይደለም። በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የታወቀ ሲሆን ይህን መንፈሳዊ ኩራታችንን ንቀን ፖለቲከኞች ሆንን። ፖለቲካችን ደግሞ ወደ መከራ የሚስብ፣ ወደ ችግር የሚስብ፣ ወደ ጥፋት የሚስብ፣ ወደ ጉስቁልና የሚስብ ነው። ይሄ ነገድ የት እንደሚደርስ በቀጣዩ በማታው ትምህርታችን ደግሞ በሌላ ርዕስ እንማርበታለን። እግዚአብሔር የማስተዋሉን ብርሃን ከሕይወታችን ጋር ያድርግ። ሰማያዊ ቸርነቱን ያብዛልን።
የተደበቀውን የመከራ ጠላት ልዑል አምላክ ከዕድላችን፣ ከጊዜያችን፣ ከዘመናችን፣ ከሀገራችን ምድር ላይ ያስወግድልን። አሁን ለምን ምስጢር አወቃችሁ የሚለው ትግል በጣም እየጨመረ ነው። በርቱ እናንተ። አወቃችሁ እኮ ምንም በቃ እኮ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም የምታዙትን መንፈስ እነዚህ የማያውቁት በረሃ ሄደው ይጠሩታል። በረሃ ናና እነሱ ውስጥ እኮ ነው ያለው። መጀመሪያውን እዛ ውስጣቸው ቁጭ ብሎላቸው እነሱ በረሃ ጠርተው ሄደው የሚጠጣ የሚወረወር ምን የሚል የሚቀባ የሚቀበር ይዘው የሚደማ ነገር ይዘው ና ና እሰርልን አፍዝልን የሚል ትውልድ ተመልከቱ። እናንተ በአጭር ነገር ስትቀጩት ሁሉም ተናደደ፣ ተበሳጨ። የሰው ዘር መንካት ነው ይሄ መንፈስ እኮ ማለት የሰው ዘር መንካት ማለት ነው። የሰው ዘር ጋር ለረጅም ዘመን ተቀምጦ ሀገር ያጠፋ፣ ትውልድ የበከለ፣ መሰረታዊ የሆነ መንፈሳዊ ተስፋን ያመከነ ጠላት ጋራ ነው እኮ አሁን ግብ ግቡ። ከታሪክ ጋር እኮ ነው ውጊያው። አሁን እንዲህ ዝም ብላችሁ ቡዳ አይነ ጥላ እንደምትሉት አይደለም እኮ። ይሄ እንደዚህ የሚያጥላሉት ሰዎች ራሳቸው ቡዳዎቹ ናቸው። በመሰረታዊ ነገር ለምን እንደዚህ በክፋት ክፋትን ጥሪ የሚያቀርቡ ሰዎች መንፈሳዊ ቡዳዎች ናቸው። ይሄ የሚታይ እውነት አይደለም። የሚታየውን እውነት ለማጨለም ዘመቻ የሚደረገው ይኸው ልጅ አየሁ ነው። እግዚአብሔር ከሁላችን ጋር ይሁን።